ይህ ቦታ የሰይድና ሁሰይን የእናታቸው መቃም ቀብር ነው። ሷሊሖቹን መዘየር እንግዲህ አጅር አለው። ሁለቱንም ሀገር ያሳምራል። ነቢዩም ዓለይሂ ሰላቱ ወሰላም ዙሩል ቁቡር ፈኢነሃ ቱዘኪሩኩም ቢልአኺራ፣ ቀብርን ዘይሩ አኺራን ሞትን ያኛውን ሀገር ያስታውሳል፣ ጠንክሩ ብለዋል ዓለይሂ ሰላቱ ወሰላም። ይህ ቦታ እንግዲህ ከ1000 ዓመት እስከ 1000 ዓመት እየሆነው ነው። እስካሁን ድረስ ይዘየራል። ይህ ምንም አይነት ነገር ማምታቻ የለውም። አይቻልም ለሚሉት ሰዎች ምንም መረጃ የላቸውም።
ብዙ ጊዜ እንደሚታወቀው ዱዓ ማድረግ አይወዱም፣ ሰለዋት ማድረግ አይወዱም፣ ቀብር ዚያራ አይወዱም የተባለ ብዙ ነገር የሚሰራጭ ነገር አለ። ሁሉንም በማስረጃ ስታዩት ውሸትና ቅጥፈት ሆኖ ነው የምታገኙት። ከዛ ውስጥ አንዱ የቀብር ዚያራን በተመለከተ ይሆናል። ቀብርን ዚያራ በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም ባስቀመጡት መስፈርት ቢዘየር የሚከለክል ነገር የለም። እንዲሁም ትልቅ አጅር ያለው ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቀብርን ዚያራ በተመለከተ ሙስሊም በተዘገበ ዘገባ ላይ فزوروا القبور فإنها تذكر الموت፣ ቀብርን ዘይሩ እሷ ሞትን ታስታውሳችኋለች። የቀብር መዘየር ዓላማው ምንድን ነው? ሞትን እንዲያስታውሰን፣ ሰው ሞትን ሲያስታውስ ለአኼራው ይዘጋጃልና። ነገር ግን ይህንን የቀብር ዚያራ ተገን አድርጎ የተለያዩ ባዕድ አምልኮቶች እዛ ላይ የሚፈጸሙትን ነቢዩ ሰለላሁ ዐለይሂ ወሰለም ያላዘዙበት የሆነ አዲስ መጤ ተግባር ነው። ልንጠነቀቅ ይገባል። ይህን ቀብር እንደምትመለከቱት በጣም ከፍ ተደርጎ የተገነባ ነገር ነው። ይህም አንዱ ነቢዩ ሰለላሁ ዐለይሂ ወሰለም ከከለከሉት ነገር ውስጥ ነው። عن أبي الهياج الأسدي قال قال لي علي بن أبي طالب፣ አቡል ሀያጅ አልአሰዲ ዓሊ ብኑ አቢ ጣሊብ እንዲህ አለኝ ይላል። ألا أبعثك على ما بعثني عليه رسول الله صلى الله عليه وسلم፣ ነቢዩ ሰለላሁ ዐለይሂ ወሰለም በላኩኝ ነገር ላይ አልክህምን? ألا تدع تمثالا إلا طمسته፣ አንድንም ሐውልት አይተህ እንዳትተው ያጠፋኸው ቢሆን እንጂ። ولا قبرا مشرفا إلا سويته፣ ከፍ ያለ ቀብርንም አይተህ ያስተካከልከው ቢሆን እንጂ እንዳታልፈው እንዳትተወው ብለውታል። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ቢሆን ይሄ ቀብር ይሄ የተቆለለ ነገር በሙሉ ተንዶ መሬት ጋር የተስተካከለ ሊሆን ይገባል። ቀብርን እንዳይረገጡት ምልክት የማድረጊያ ያክል ተደርጎ ከዛ ውጭ ያለው ተንዶ በመሬት ልክ ይሆን ነበር። እዚህ ሰዎች የሚያሰራጩት ነገር እንደምትመለከቱት ነቢዩ ያልፈቀዱበትን ነገር ነው። በዚህ መልኩ ነቢዩ ትዕዛዝ አስተላልፈዋል። አንድም ቀብር አይታችሁ ቀብር አይተህ ሳታስተካክል እንዳታልፈው ብለው ነቢዩ ለዓሊይ አደራ ብለውታል። ይህንንም ሲያብራሩ ኢማሙ ነወዊ ረሒመሁላህ ምን ይላሉ? أن السنة أن القبر لا يرفع على الأرض رفعا كثيرا። ሱናው የነቢዩ ሰለላሁ ዐለይሂ ወሰለም ሱና ቀብርን በተመለከተ ከመሬት በጣም ከፍ ላይል ነው፣ ሱናው ይህ ነው ብለው ይናገራሉ። ሱናን ተጻራሪ የሆኑ ሰዎች የቀብር ግንባታን በዚህ አይነት መልኩ እያስፋፉ ነው።
ምንም አይነት ነገር ማምታቻ የለውም። አይቻልም ለሚሉት ሰዎች ምንም መረጃ የላቸውም። ሷሊሖቹን መጥላት፣ ዓሪፎቹን መጥላት፣ ረሱሉን አለመውደድ መጥላት፣ ታላላቆቹን መጥላት መንገዳቸው ስለሆነ እንጂ ዚያራ ክልክል ስለሆነ አይደለም።
ቀብር ዚያራን አይቻልም የሚል የለም። ቀብርን ዘይሩ፣ ትልቅ አጅር አለው። ነቢዩ ሰለላሁ ዐለይሂ ወሰለም ያሉትን የምንላቸው አጅር አለው፣ ሞትን ያስታውሳል። ነገር ግን የከሌ ሸህ እከሌ ያለው እዚህ ሀገር ያለው እዚህ የተቀበረው እያሉ እየመረጡ መሄድ ግን ማስረጃ የሌለው ብሎም ደግሞ ሽርክ ሳይሆን ወደ ሽርክ የሚወስድ ተግባር ነው። ሽርክ የሚሆነው እዛ ቦታ ላይ ሂዳችሁ ያን የምትዘይሩትን ሸህ ልጅ ስጠኝ፣ ወንጀል ማረኝ፣ ከጭንቅ ገላግለኝ፣ እጄን ያዘኝ እያላችሁ የምታደርጉት ዒባዳ ነው ሽርክ የሚያደርገው። ለይታችሁ መሄዳችሁ አዲስ መጤ ተግባር ነው። ይሄ ተግባር አልተገኘም ከነቢዩ ሰለላሁ ዐለይሂ ወሰለም ከሰሐቦች። ነቢዩ ያዘዙት በአጠቃላይ ሞትን እንዲያስታውስ፣ ሞትን ለማስታወስ ደግሞ ቀብር መምረጥ አያስፈልግም። የትኛውንም ቀብር ብትዘይር ሞትን ያስታውሳል።
እዚህ ቦታ መጠን የምንለምነው አድርግልን ፍጠርልን የምንለው አላህን ብቻ ነው ሱብሓነሁ ወተዓላ። እነርሱ ሰበብ ናቸው።
የሞተ ሰው ከመቼ ወዲህ ነው ሰበብ የሚሆነው? ነቢዩ ሰለላሁ ዐለይሂ ወሰለም አንድ አካል ሲሞት ምን እንደሚሆን ነግረውናል። ኢዛ ማተ ብኑ አደም ኢንቀጠ አመሉሁ ኢላ ሚን ተላስ፣ የሰው ልጅ በሞተ ጊዜ ስራው በሙሉ ይቋረጣል ሶስት ነገሮች ሲቀሩ ብለው ሰደቀቱል ጃሪያን ሰዎች የሚጠቀሙበት ዒልምን ትቶ የሄደ ዱዓ የሚያደርግለት መልካም ልጅ ወልዶ የሄደ ሲቀር ብለው እነዚህን ሶስቱን ያስቀሩት። ከዛ ውጭ ያለ ስራው በሙሉ ይቋረጣል። ሊጠቅምህ ሊጎዳህ አይችልም። ከሞተ አንተ ዱዓ ልታደርግለት ይገባል። ስለ ቀብር ዚያራ ስም በቀብር ዚያራ ሽፋን ተሸፍኖ የሚስፋፋው ነገር ግን እነዚህን የሞቱ አካላቶችን መለመን፣ ይሄ ደግሞ የመካ ሙሽሪኮችም ሲያደርጉት የነበረ ተግባር ነው። ከአላህ ውጭ ያለን አካል ይለምኑና እኛ እኮ እንዲያቃርቡን ብለን ነው ይላሉ። አላህ ሱብሓነሁ ወተዓላ ቁርአን ላይ የእነዚህን ሰዎች ተግባር ሲነግረን والذين اتخذوا من دونه أولياء፣ እነዛ ከአላህ ውጭ ወዳጅን የያዙ ሰዎች ምን ይላሉ? ما نعبدهم إلا ليقربونا إلى الله زلفى፣ እኛ እኮ አናመልካቸውም፣ ወደ አላህ ማቃረብን እንዲያቃርቡን እንጂ እኛ እኮ አናመልካቸውም ይሉ ነበር። ስለዚህ አሁንም አንተ የትም ቦታ ሂደህ፣ የትም ቀብር ላይ ሂደህ እኔ እኮ አላመልከውም፣ ወደ አላህ እንዲያቃርበኝ ነው፣ ሰበብ እንዲያደርግልኝ ነው ብትል መልስ ያንተና የነሱ መልስ፣ አላህ ያወገዘባቸው መልሳችሁ አንድ አይነት ሆነ። አላህ ይህንን ተግባር አውግዞታል። ስራው የተቋረጠን አካል ሰበብ አድርገህ መያዝ አይፈቀድም። ከእንደዚህ አይነት በቀብር ስም፣ በቀብር ዚያራ ስም፣ ነቢዩ ሰለላሁ ዐለይሂ ወሰለም በፈቀዱት የቀብር ዚያራ ስም የሚሰራውን የሽርክ ተግባራት ልንጠነቀቅ ይገባል። አላህ ስብሐነሁ ወተዓላ ልንፈራ ይገባል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።